Hello ፋጡማዬ፣ እንዴት ነሽ? ደህና ነሽ ወይ? እኔ ሰላም ነኝ አልሐምዱሊላህ። አንቺ እንዴት ነሽ? ደህና ነኝ አልሐምዱሊላህ። አረ ብቻዬን አይደለሁም። የተለየ እንግዳ እንኳንስ አይደለም፣ ወንድሜ ነው ቤት ያለው። ተይኝ አልኩሽ። እግሩን ወደ ሰማይ ጭንቅላቱን ደግሞ ወደ ምድር ሰቅሎ ተኝቶልሻል። ልመጣ ነው እኔ ጋ ምን ልታረጊ? ኧረ እሱ አይቆይም፣ አሁን ሊወጣ ነው። በአመቱ ነው ዛሬ የመጣው። እንዴት እንደመጣ ራሱ አላወኩኝም። እኔ ራሱ መጥቶ በር ላይ የደረሰውን ነው ያየሁት። ደውሎ እንኳን ስመጣለሁ አላለኝም። የሚገርምሽ ነገር ፈጡር እንኳን ስለራሴ ብቻ ነበር የሰራሁት። እንደዛ እንደ ጎረቤታችን እንደ አብዲ መቁጠር ጀምሬያለሁ። አንድ ቀን ባለቤቱ ቤተሰቦቿ ልጠይቅ ሄዳ ፈጡር ሰርቼለት ነበር። በቁጥር ነው ሳምቡሳ ያሰራኝ። እንግዲህ ያው ታያ ጋር የዋለች ጥጃ ምን ትለምዳለች ነው የሚሉት። እዛው በቃ እኔም መቆጠብ አለብኝ ብዬ ነው መሰለኝ። በቃ በቁጥር ነው ለራሴ ብቻ የሰራሁት። ሲመጣ እናቴ ያለውን ተሻምተን ነው የበላነው። ይልቁንስ አሁን እሱስ ሊወጣ ነው። ለምንድን ነው በሰላም ነው እንደ ፈለግሽው? እና ስልክ አለው አይደል? በስልኩ አትደውይም? በእኔ ስልክ ነው እንደ ደውለሽ የምትጠይቂው? ዝግ ነው እንዴ? እንደዚህ ነው በቃ። ጀለሶቹ ብዙ ስለሆኑ እኔ ጋር ሲመጣ ሁሌም ይዘጋል ስልኩን። ምንድን ነው ያልሽው? የምን ሽምግልና ደግሞ? መቼስ ተባልሽ ጋር ተጣልተሽ ነው እንዳለል አላገባሽ። ወዴት ነው የምትልኪው? ምን ወደዚህ ወደ ጎረቤታችን ወደ አብዲ? አፓፓይ ጉድ ጉድ ሳይሰማ መስከረም አይጠባም። ደግሞ ምንድን ነው ያደረግሽለት ለሱ? ብር ነው ያበደርሽው? በእውነት እንደ ዛሬ ተልቤ ስቄ አላውቅም። ስሚ ስሚ የኔ እናት፣ አሁን በደንብ አድርገሽ አዳምጪኝ ብልሽ እናቴ እንደ ቅቤ ነጥሮ ቁጭ ብሎልሻል። እሺ ለአብዲ ብር አበድረሽ ተሆነ ፈጣሪ ሆይ አንተ ብድሬን መልስልኝ፣ ያወጣሁትን ብሬን ተካልኝ በይና አርፈሽ ቁጭ በይ ቤትሽ። እናቴ መሐመድ ትያለሽ፣ ማነው ዋቤት ያለሽ ብቻ ሰዎቹ ብቻ የማታውቂው ሰው ብቆጥርልሽ ትርጉም የለውም። ከነዚህ ላይ ተበድሮ ምን ሌላውን እኔ እንደዚህ ጥርሴን ግጥጥ አድርጌ የምስቅልሽ ሴትዮ ማለት ነው። ስንት ብር መሰለሽ የተበደረኝ? ያበደርኩለት ለት ማለት ነው የቁብ ብር ነው። ነገ ታልመለስልኝ ብዬ ነው የሰጠሁት እንደሚመልስልኝ ብዬ ይዞት ጥርግ ብሎ ጠፋ። አንቺ ልክ ብርሽ ስትጠይቂው ጭንቅላቴን አመመኝ ልቤን አመመኝ ብሎ ነው ያዙ ይልቀቁኝ የሚወርቀው የሰው ልጅ። አበድረሽው ተሆነ አርፈሽ ቁጭ በይ፣ ፈጣሪ ብድርሽን ይመልስልሽ። ሌላ ምንም አልልሽም። እውነቴን ነው የምልሽ። በቃ እሱ ጋር በደረሰ ብር ባለቤቱ ምን ታውቃለች? ምስኪን የጨውቃ እሷማ በቃ ብታይ ተብሰልስላ ተብሰልስላ የስልክ እንጨት መስላልሻለች። አሁንማ ብታያት አሁንማ ተመርፌ ምንም አትለይም። እና ለማንኛውም የኔ ቆንጆ ብርሽን እርሺው። ምንም ያው ማሰብ አያስፈልግም ስለ ብር ማለት ነው። የተረገምሽው ለሱ ያበደርሽለት ነው። ለአብዲ ብሩን ያበደረ ሰው የተረገመ ሰው ነው። እኔ ኧረ ተይኝ፣ ቁጥሩ ምን ያደርግልሻል? እኔማ እናቴ ተቸገርኩኝ ሲለኝ ብድግ አድርጌ ሰጠሁት። እስኪ ተይኝ የእናቴ ልጅ ተይኝ፣ ታወራው ብዙ አወራለሁ። በይቻው። ለማንኛውም ወጣልን ነው እባክሽ፣ ሌላ ቀን ትመጪያለሽ። አሁን እኔ ወጣልን ነው። ባይሆን ስመለስ ደውልልሻለሁ። እሺ ቻው። እቺ ጉደኛ፣ ይሄ ቦዘኔ ተስፋ የማይሻል ይሄ ደግሞ አብዲን ብድር ይጠይቃል። ይሄ ምን ታብዲ ምን ተሽሎ ነው የሚጠይቃት? ልብስ ለብሶ ሲሄድ የሰው ልጅ ሰው ይመስላል። አይ ይሄ ሽምግልና አትስጣት እንደሚላት ነው ወይ ስጣት እንደሚል ነው ይሄን የምትልከው ሽምግልና? አይ ፋጥማዬ የኔ እናት እንደው ፈጣሪ ይመልከትሽ። ተዛች ተመስጊን ሴት ላይ ሁላ ይወስዳል ብር። አይ አብዲ፣ አይ አብዲ፣ እንደው አንተ ሰውዬ መጨረሻህን ብቻ ያሳየኝ ፈጣሪ። ያንተን መጨረሻ አይቼ ብሞትም አይቆጨኝም። እኔ በዚህ በረመዳን እንደ እውነቴን ነው የተናገርኩት። ወይ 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 ፈጣሪ፣ የሚገርም ታሪክ ነው። ጉድ ሰውዬው የመጣ ከውን በአመት አንዴ ነው። ስትመጣም ወደ ታች ቁልቁል ዞረህ ትተኛለህ። ቁልቁል ያዞርህ አልልም። ይገርማል እኮ የፈጣሪ ስራ ያለው። እናቴ አልበላም አልጠጣም አልለብስም ብሎ ብሩን በቦርሳው አጭቆ ትራስ አድርጎ ይተኛል።
ያሌለው እንደኔ ምስኪን ወንድሜን አይነት የሚመስል ደግሞ እናቴ ያገኘውን ጥርግ አድርጎ ሙጨጭ በለት ሱፐር ማርኬት ተሄደ ያየውን ልብስ በሙሉ ልብስብስ። የድሃ ሀብታም እሱን አየው። የሚገርም ነው። ጊዜው ተገላብጦሹ ነው። አረ ፈጣሪ ወይ የድሮ በዓላችንን መልሰው። አረ እንደው ያረቢ አላህ ፈጣሪ ወይ እንደው የድሮውን በዓል መልሰው። ዘመኑ እኮ በጣም የሚገርም ሆኗል። ሰውየው አንተን እኮ ነው። አረ ወደ ላይ ዙር እና ተኛ። ምንድነው ወደ ታች ዘቅዝቀህ የምተኛው?
እቴ ምንድን ነው?
አረ አይ አረ ተነስና ወደ ላይ ዙርና ተኛ።
ምን ነው? ምንድን ነው እንዴ? አሪፍ እንዴ? አሪፍ style እኮ ነው።
ወደ ላይ ዙርና ተኛ፣ አትቀልድ። ምን ይመስላል?
ስሚ፣ ሰዎቹ ናቸው እንጂ እንደዚህ የሚተኛው፣ እኔ ደግሞ ከሰዎቹ ለየት ብዬ መኖር ስለሚፈልግ ለዛ ነው እንደዚህ የሚተኛው። እንደ ሰዎቹ ከተኛሁት ደግሞ እንቅልፍ አይዘኝም፣ ሀሳብ ይበዛብኛል፣ በጣም ጭንቀት ውስጥ ይገባሉ። ግን እንደዚህ ሲተኛ ደግሞ ከሰው ለየት ብዬ ስለሚተኛ ሀሳብ የለም፣ ምንም የለም፣ እንቅልፍ ብቻ ነው።
ለምን ለራስህ ጉድጓድ አትቆፍልም? ዘቅዘቅ ብለህ እንደምተኛ ከእንደዚህ አይነት አዎ።
ከዚህ በላይ ጸዳ ብዬ እኮ እየተኛሁት ነው።
አልቀረብህም። ወደ ላይ ዙርና ተኛ ተተኛ። ካለበለዚያ ደግሞ እኔ ልወጣ ነው በሬ ዘግቼ። ጭንቅላቴን አታዙር፣ በስርዓቱ ተኛ። እንደዚህ አይነት ነገር አይመቸኝም።
በስንት ዓመቱ ተገናኝተን ነው ዛሬ በዛሬ ቀን እንደዚህ ሆንሽው?
አመታቱን መቼስ ያስቆጠርከው አንተ። እሺ ደግሞ ለማንኛውም ብር ቴት አግኝተህ ነው እንደዚህ ዝንጥ ያልከው?
ብር ነው እሺ።
ፀጉር ሳይቀር ልብስ ሳይቀር ቀያይረሃል።
አምሮብኛል።
እሱን እንኳስ ያው ቼኮች አምሮብሃል ይበሉ።
አምሮብኛል። ያው ምን ይደረጋል? ያው የኛው እኮ እንደ እንትኖቹ አለ፣ ያ እንደ እናንተ ሰፈር ያ ሀብታም ማን ነው? ያ አብዲ የሚባለው ታውቀዋለሽ? እንደ እሱ ብሩ በቦርሳና በእንትን አድርጎ ወይም ባንክ ውስጥ አናስቀምጥም እኛ።
እሱማ ይሻላል፣ ቢያንስ የችግር ቀን ይሆንለታል።
ኧረ እንደዛ አይነት ችግር ራሱ ቢደርስበት ያ ብሩ እንደዛ እያየ ነው እንጂ የሚሞትበት ምንም ሳይጠቀምበት ነው።
መቼስ ታንተ ይሻላል።
እንደምንም ከእናንተ ጎረቤት ያ ሀብታም አብዲ ከሱ እሻላለሁ። በምን እንደሚሻል ታውቀዋለሽ? አብዲ ማለት እኮ ምንድን ነው የብር ዋርዲያ ነው እንጂ ማለት ነው ሀብታም አይደለም። ለምን እንዳልኩሽ ታውቃለሽ? ወይም شوف ሰው ማለት ነው ለራሱ ይበላል፣ ሰውም ያስበላል፣ ቤተሰቡንም ልጆቹንም ሚስቱንም። እሱ አይተሻል። ወይም ለራሱ አይበላ፣ ወይም ሚስቱን አያስበላ፣ ወይም ዘመዶቹን አያስበላ፣ ወይም ለምስኪን አይሰጥ። ሚስቱን አይተሃል? ኃይለኛ አውሎ ንፋስ ቢመጣ እኮ ማለት ነው ይዞ ነው ቡን የሚያደርጋት።
ቡን ለምን ያደርጋታል? አንተ ትይዛታለህ።
እኔን አይተሸኛል። ያገኘሁትን በላለሁ፣ ለብሳለሁ፣ ከቀራ ደግሞ ለምስኪን ሰጣለሁ። እና ጠፋ ጠፋ ቢባል ራሱ ውሃ ጠጥቼ አምሮብኝ እሄዳለሁ።
መቼስ ውሃ ተመጠጣት ቆጥቦ ምግብ ቢበላ ይሻላል።
ተሳስተሻል።
ጭራሽ ከአብዲ ጋር ልትወዳደር?
አብዲ እንዲሁም የሆነ ታሪክ ሰምቼ አይደል እንዴ? የሆነ
አሁን ይልቁንስ ወሬህን አቁምና ብር አበድረኝ።
አዳምጪ፣ እሱ ወደ ብር እንመለሳለን። የሆነ ቀን ሚስቱ ወደ ዘመዶች ሄዳ ምናምን አብዲ ቃራ አስቆጠረሽ የተባለ።
ይቆጠራ ምን ይጠበስ?
ኧረ ኧረ ብቻ ኧረ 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 ያ ረብ ከእነዚህ አይነት ጠብቀን።
ደግ ያደረገ ጎበዝ አብዲ ጎበዝ ነው። አሁን ብር አበድረኝ።
ብር?
አዎ ብር።
እንዴ ብር ናችሁ? ችግር የለውም ብር ይሰጥሻል።
አሪፍ ነው። ስንት ነው የምትሰጠኝ?
ኧረ ይሰጥሻል።
ስንት ነው ያለህ ብር?
አሁን ግን እኔ ጋር አይደለም። አብዲ ሚስቱ የለችም ቤት ማለት ነው።
እና
ትሄጂና ለአብዲ ሰጥቻለሁ እኔ ብድር ማለት ነው። እኔ ከአብዲ ላይ ትቀበያለሽ።
ተብዲ ላይ የመቀበልማ ለምን እጠይቅሃለሁ? እኔ ራሱ ስንት ሺህ ብር ነው እሱ ላይ ያለኝ። ለአብዲ ብድር ሰጥቶ እቀበላለሁ ማለት ትልቅ ኃጢአት ነው። ታው ኃጢአት፣ አዎ ኃጢአት።
ስሚ አሁን ማለት ነው አብዲ ዛሬ የሆነ ነገር ጠጥቷል መሰለኝ። ሚስቱም ቤት የለችም። ስለዚህ ድብን ብሎ ተኝቷል። በሴት እግር ቀስ ብለሽ ማለት ነው ቀስ ብለሽ ቀስ ብለሽ ቀስ ብለሽ ሄደሽ ማለት ነው ቦርሳ ትራስ አድርጎ ነው የተኛ። ያንቺ አዳምጪ፣ የብር ቦርሳ።
የምን ቦርሳ? እንዴ የብር ቦርሳ ከመቼ ወዲህ ነው ትራስ የሚደረገው?
አሁን አድርጓል አብዲ።
እንዴት ነው ያየኸው?
አንቺ ማድረግ ያለብሽ ያ ቦርሳውን ከስር ታወጪና ታመጫለሽ። ከዛም ብሩ መጥፋቱን ካወቀ በኋላ የኛ እዚህ የራሳችን ብር ብቻ ከውስጥ ወስደን ቦርሳን ከነ ብሩ እንመልስለታለን።
እኔ እንትን የምትለኝ አንተ ራስህ ሄደህ ብታመጣ አይሻልም? ምክንያቱም እኔ ስንቀሳቀስ ታውቃለህ፣ እኔ ድምድም ይላል እግሬ እንደ ፈረስ።
አንቺ አይደለሽም።
ስለዚህ ሂድና አምጣ።
አንቺ አይደለሽም።
ትሻላለህ።
እኔ አይደለም በሁለት እግር በአንድ አየሽው፣ ሰማሽ?
እንደሱማ የኔ ራሱ ይላል ይልክ ይኸው የኔ ይላል።
አይልም ያንቺ ሹፍ አይልም ያንቺ አንቺ የምትረቅ ቀስ ብለሽ ሹፍ፣ ቀስ የኔ
እሺ በቃ በር ላይ ቁምና ጠብቀኝ።
ችግር የለውም ትንሽ
ታዳምጣለህ። እኔ አመጣለሁ፣ አንተ ጆሮውን እንደዚህ ታዳምጣለህ።
ችግር የለውም።
እሺ።
ተነሽ።
አንቺ ምን እያረግሽ ነው?
ምን እያረኩ ነው? ማሳጅ እያደረኩ ነው። ማሳጅ።
ቦርሳዬን ውጪ ከዚህ ሌባ! እንዴት እኔና ቦርሳዬን ማናገናኝ? ወይኔ ወይኔ ብሬ ወይኔ ተለያይተን ነበረ። አንቺ ማን ነው እዚህ አንቺን ያመጣው? ለምንድን ነው መጣሽ?
ማሳጅ እያደረኩኝ።